ትዝታውና ትውስታው ባረፈበት ብዙ ነገር ያሳለፉበት መሃል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ አፓርትመንቶች ከ500 ሺህ ቅድሚያ ክፍያ ጀምሮ። ቴምር ሪል ስቴት በ10% ቅድሚያ ክፍያ ከስቱዲዮ እስከ ባለ 3 መኝታ እስከ 25% በሚደርስ ልዩ ቅናሽ። በተጨማሪም ፒያሳ አድዋ 00 ሙዚየም ፊት ለፊት ወይም ሀገር ፍቅር ቲያትር አጠገብ ድጋሚ የማይገኝ እድል የንግድ ሱቆች ከ900 ሺህ ብር ቅድሚያ ክፍያ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በእነዚህ ቁጥሮች ይደውሉልን። ቴምር ሪል ስቴት።
የቤት ባለቤትነት ከግብር ጋር መያያዙን ሰምተናል። በዚህም መሰረት የቤት ግብር ደረሰኝ የሌለው ባለንብረት የቤት ካሳ እንደማያገኝ ታውቋል። በሌላ በኩል ደግሞ ከመሰረተ ልማት ጋር በተያያዘ አዲስ የህንፃና የመሬት ህግ እየተዘጋጀ መሆኑን ሰምተናል። በዚህም መሰረት ህንፃና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውሉ የሚያስገድድ ረቂቅ ህግ መዘጋጀቱ ታውቋል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት አስደንጋጭ የሚባል መመሪያ በማውጣት ተግባራዊ በማድረግ ላይ መሆኑን ሰምተናል። ከውስጥ ምንጮች በተገኘው መረጃ መሰረትም ከ1968 ዓ.ም በፊት ጀምሮ የኖራችሁበት ቤት ከ1986 ዓ.ም ጀምሮ እስከ 1988 ዓ.ም ድረስ ባሉት 20 ዓመታት ውስጥ ምንም አይነት የተከፈለበት የግብር ደረሰኝ የሚያሳይ መረጃ በእጃችሁ ላይ ከሌለ አደጋ ውስጥ መሆናችሁን ያሳያል። በዚህ አሰራር መሰረት ከ1988 ጀምሮ እስካሁን ድረስ ማለትም እስከ 2017 ዓ.ም የተገበረበት ደረሰኝ ቢኖርም ምንም ጥቅም የሌለው ሲሆን በዋናነት የሚፈለገው የ20 ዓመቱ ማለትም ከ1968 እስከ 1988 ድረስ ያለው መሆኑን ለማወቅ ችለናል። ቤቶቹ እስከ 1988 ድረስ ግብር የተከፈለበት ምንም አይነት መረጃ ከሌላቸው ቦታውን መንግስት የሚወርሰው ሲሆን ካሳም አይሰጥበትም ማለት ነው። መንግስት በኮሪደር ልማትና በሌላም ምክንያት ከሚፈርሱ ቤቶች ለሚወጡ ሰዎች ብቻ ምትክ እንደሚሰጥ ለማወቅ የተቻለ ሲሆን ይህም በጣም ከበድ ያለና ጠንካራ ውሳኔ በመሆኑ የቤት ባለቤቶች ከወዲሁ ዝግጅት ማድረግ አስፈላጊ ነው ተብሏል። ይህ አሰራርም በኮሪደር ልማት ምክንያት ቤቶች በሚፈርሱባቸው አካባቢዎች ተግባራዊ እየተደረገ መሆኑን ለማወቅ የተቻለ ሲሆን በቀጣይ ግን በበርካታ አካባቢዎች ቤቶች ይፈርሳሉ ተብሎ ስለሚጠበቅ አሰራሩ ይቀጥላል ተብሎ እንደሚጠበቅና ይህ ለመንግስት የሚያደላ ሕግ ከመሬትና ከመሬት ይዞታ ጋር ለሚሰሩ ሁሉ መመሪያው እንደደረሳቸው ለማወቅ ችለናል። በሌላ በኩል ደግሞ ህንፃና መሬት ለቴሌኮም መሰረተ ልማት ግንባታ እንዲውሉ የሚያስገድድ ረቂቅ ሕግ መዘጋጀቱን ሰምተናል። የቴሌኮም መሰረተ ልማት ግንባታዎችን ለማከናወን የሚፈቅድና የሚያስገድድ የህግ ረቂቅ ተዘጋጅቶ ውይይት እየተደረገበት መሆኑን የኢትዮጵያ ኮሚኒኬሽን ባለስልጣን አስታውቆ የመሬት አቅርቦት በህግና በፖሊሲ እንዲፈታ ምክር ቤቱን እገዛ የጠየቁት የኮሚኒኬሽን ባለስልጣን ዋና ዳይሬክተር ኢንጂነር ባልቻ ሬባ ናቸው። ዋና ዳይሬክተሩ የመሰረተ ልማት ከተገነባ በኋላ መጠበቅ ያለበት ቢሆንም በመላ ሀገሪቱ የሚጠብቅ ሰው ማስቀመጥ ስለማይቻል ሁሉም ሰው ሊጠብቅ ይገባል ከማለት ባለፈ የመሬት አቅርቦት ችግር በፖሊሲ እንዲደገፍ ከሚመለከታቸው አካላት ጋር ውይይት ማድረጋቸውንና ለዚህም የሚረዳ የህግ ረቂቅ መዘጋጀቱን ተናግረዋል። የህዝብ ተወካዮች ምክር ቤት የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ ለኢትዮ ቴሌኮም የቀረቡ የህዝብ ጥያቄዎችን በተመለከተ ውይይት ባካሄደበት ወቅት የህዝብ ተወካዮች ምክር ቤት አባላትን በየምርጫ ጣቢያዎቻቸውና በወከላቸው ማህበረሰብ አካባቢ የመሬት አቅርቦት እንዲኖራቸው ድጋፍ እንዲያደርጉ ዋና ዳይሬክተሩ ጥሪያቸውን አቅርበዋል። ችግሩን እንደ ሀገር ለማስተካከል ህንፃና መሬትን ለቴሌኮም መሰረተ ልማት ግንባታ ስለመጠቀም የሚፈቅድ አዲስ መመሪያ ተዘጋጅቶ የመጨረሻ ረቂቅ ላይ እንደሚገኝ ቢጠቅሱም ግን በመመሪያው ላይ ሁሉም ክልሎች እንዲሳተፉበት ለማድረግ ምክር ቤቱ ድጋፍ ያደርግልን ብለዋል። በተጨማሪም የመሰረተ ልማት ደህንነት ካልተጠበቀ አገልግሎት ማቅረብ አስቸጋሪ መሆኑን የገለጹት ኢንጂነር ባልቻ የጋራ ንብረት የሆነውን ሀብት ሁሉም አካል እንዲጠብቀው ጥሪ መደረግ እንዳለበት አክለዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በበኩላቸው ለቴሌኮም መሰረተ ልማት የሚሆን የመሬት አቅርቦት በተለይም አዲስ አበባን ጨምሮ በሌሎች ከተሞች ከፍተኛ ትኩረት ሊሰጠው የሚገባ ጉዳይ መሆኑን ጠቅሰው አዲስ site በመትከል ብቻ ሳይሆን የተተከሉና የተዘረጉ መስመሮች ጭምር ኢትዮ ቴሌኮም ሊዝ እንዲፈጽም እየተጠየቀ በመሆኑ አገልግሎት ማስፋፋቱ ላይ ከፍተኛ ጫና እያሳረፈብን ነው ብለዋል። በተመሳሳይ የፋይናንስ እጥረት፣ የመንገድ እጦት፣ የጸጥታ ችግር፣ የቴሌኮም መሰረተ ልማት ስርቆት፣ የመሬት አቅርቦትና የካሳ ጥያቄ፣ የኤሌክትሪክ አቅርቦት ኢትዮ ቴሌኮም አጠቃላይ ስራውን አዳጋች ስለማድረጉ ዋና ስራ አስፈጻሚዋ ተናግረው ተቋሙ በያዘው ዓመት ለያዘው 1296 የሚሆን አዲስ የማስፋፊያ ፕሮጀክት ከ100 40 ቢሊዮን ብር በላይ እንደሚያስፈልገው በመግለጽ የአገልግሎት ማስፋፊያው በገጠራማው አካባቢዎች በብዛት እንደሚያተኩር ተናግረዋል። ኢትዮ ቴሌኮም አጠቃላይ የደንበኞቹ ቁጥር 80.8 ሚሊዮን መድረሱን የገለጹት የተቋሙ ዋና ስራ አስፈጻሚዋ በመላ ሀገሪቱ 1033 የአገልግሎት መስጫ ጣቢያዎችና 8530 ሞባይል ሳይቶች አገልግሎት እየሰጠ መሆኑን አስታውቀው ተቋሙ ቴሌብር በተሰኘው አፕሊኬሽኑ ከ3.3 ትሪሊዮን ብር በላይ ማንቀሳቀሱን፣ 8.7 ሚሊዮን ብር ከዓለም አቀፍ remittance ማግኘቱን፣ 16.9 ቢሊዮን ብር ብድርና 17.5 ሚሊዮን ቁጠባ መመዝገቡን ወይዘሪት ፍሬሕይወት አስረድተዋል። በሌላ መረጃ ደግሞ የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ በሁሉም ነዳጅ ማደያዎች ሊተከል መሆኑን ሰምተናል። በሁሉም የነዳጅ ማደያዎች ሁለት ሁለት የኤሌክትሪክ ተሽከርካሪዎችን ቻርጅ ማድረጊያ እንዲተክሉ ሊደረግ መሆኑን የነዳጅና ኤነርጂ ባለስልጣን በማስታወቅ በአገር አቀፍ ደረጃ በሚገኙ በእያንዳንዳቸው ማደያዎች ሁለት ሁለት የኤሌክትሪክ ቻርጅ ማድረጊያ ለመትከል ከኩባንያዎች ጋር መግባባት ላይ መደረሱን የባለስልጣኑ ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ተናግረዋል። በሀገር አቀፍ ደረጃ 2100 የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያዎች ለመትከል መታቀዱን የገለጹት ወይዘሮ ሳህረላ በእያንዳንዱ የነዳጅ ማደያዎች ቢያንስ ሁለት ሁለት ቻርጅ ማድረጊያ ለመትከል ከነዳጅ ማደያ ኩባንያዎች ጋር መወያየታቸውን አስረድተው የኤሌክትሪክ ተሽከርካሪ መመሪያ ሲዘጋጅ ጎን ለጎን ደግሞ በነዳጅ ማደያዎች ውስጥ ለኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ ጣቢያ መሰረተ ልማት ከመገንባት ይልቅ ያለውን ለመጠቀም እንዲያስችል የነዳጅ አከፋፋይ ኩባንያዎችን ማወያየታቸውን ተናግረዋል። በውይይቱ ከተሳተፉ ማደያዎች መካከል ቶታል፣ ኦይል ሊቢያ እና ታፍ ኢነርጂ የኤሌክትሪክ ቻርጅ ጣቢያ ለመትከል ስማቸውን ጭምር እንደ አዲስ እየቀየሩ ወይም rebrand እንደሚያደርጉና ማደያዎቹ ባላቸው ቦታ ከነዳጅ መቅዳት በተጨማሪ ኤሌክትሪክ ቻርጅ ማድረጊያ እንዲተክሉ መስማማታቸውን፣ በሀገሪቱ በተመረጡና ማደያዎቹ በዘረጉት መሰረተ ልማት ለመጠቀም የሚያስችሉና በቀላሉ የመንግስትን ፖሊሲ ተፈጻሚ ለማድረግ የሚያመቹ መሆናቸውን ገልጸዋል። በኢትዮጵያ 1800 የነዳጅ ማደያዎች እንዳሉ የገለጹት ዋና ዳይሬክተሯ በዋና ዋና ከተሞች በሚገኙ 1000 ማደያዎች የኤሌክትሪክ ቻርጅ ማድረጊያ ቢተክሉ በአጭር ጊዜ ተደራሽ ማድረግ እንደሚቻል ገልጸው በዚህ ረገድ የግል ተቋማት ተነሳሽነት እንዳላቸው፣ ነገር ግን ውስንነቶች ስላሉ በሙሉ አቅም ወደ ስርዓቱ ለመግባት አንዳንድ ሁኔታዎች ምቹ እንዳልሆኑ አክለዋል። የኤሌክትሪክ ቻርጅ ማድረጊያ የነዳጅ ማደያዎች እንዲሰሩ ከባለስልጣኑ የብቃት ሰርተፊኬት እንዲያገኙ ማድረጉን፣ በሀሳብ ደረጃ አንድ ማደያ 8 ቻርጅ ጣቢያ ማድረጊያ እንዲኖረው ተብሎ እንደነበር፣ ነገር ግን ወደ ስርዓት ለማስገባት ሁለት ተሽከርካሪዎች ማድረጊያ ቢኖረው በሚል መነሳታቸውን ተናግረዋል። የኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያዎች በቅርቡ መገንባት እንደሚጀምሩና የነዳጅ አቅራቢ ድርጅቶች ለአዳዲስ የነዳጅ ማደያዎች ነዳጅ አላቀርብም ያለበት አንዱ ምክንያት የመንግስትን ፖሊሲ ተፈጻሚ ለማድረግ መሆኑንም ተናግረዋል። 2100 የኤሌክትሪክ የቻርጅ ማድረጊያ ጣቢያዎች እንደሚያስፈልጉ፣ ለዚህም የራሱን ቦታ ከመስጠት በተጨማሪ ባሉት የነዳጅ ማደያዎች ወይም መሰረተ ልማት ከስርዓቱ ጋር እንዲጣጣሙ እየተደረገ ይገኛል ብለዋል። በሌላ በኩል ደግሞ በህገ ወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መውሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ህጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመው በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማህበራዊ ትስስር ገጻቸው ላይ አስፍረዋል። በህገወጥ መንገድ ሲዘዋወር የነበረ 385 ሺህ በላይ ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰው ከዲጂታል ግብይት ውጭ እጅ በእጅ በተደረገ ሽያጭ አሳማኝ ባልሆነ ምክንያት ደግሞ ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ደግሞ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ዋና ዋና ህገወጥ ተግባራት መሆናቸውን ጠቅሰዋል። ረዣዥም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩንም ሚኒስትሩ አስረድተዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎችም ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።